የኳታር መንግስት በኳታር ፋውንዴሽን አማካኝነት ነው 8.5 ቶን ወይም 8500 ኪሎ ግራም ቫይረሱን ለመከላከል የሚያግዙ የተለያዩ ቁሳቁሶችን ድጋፍ ያደረገው። ከኳታር መንግስት የተበረከተውን ኮቪድ-19ን ለመከላከል የሚያግዙ ቁሳቁሶችንም የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ፣ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች የመንግስት የስራ ኃላፊዎች ቦሌ ዓለም አቀፍ ኤርፖርት በመገኘት ተረክበዋል። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ የኳታር መንግስት ያደረገው ድጋፍ የሚበረታታ መሆኑን አንስተዋል።
ከአምባሳደሩም ጋር እንደዚሁ እንደተነጋገርነው በቀጣይም ሌላ ድጋፎች እንደሚኖሩ ነው። በዚህ አጋጣሚ የኳታር መንግስትን እንደዚሁም ደግሞ specially የጠቅላይ ሚኒስትሩን፣ የኳታር ጠቅላይ ሚኒስትሩን ከልብ ማመስገን እፈልጋለሁ።
በርክክቡ ወቅት የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ የኳታር መንግስት ከዚህ ድጋፍ ባሻገር በጤናው ዘርፍ ለኢትዮጵያ በርካታ አስተዋጽኦችን እያበረከተ መሆኑን ገልጸዋል።
ከኳታር መንግስት ጋር ይሄ የመጀመሪያ ግንኙነታችን አይደለም። በተለይ አዲስ አበባ ውስጥ የሚገነባውን የኩላሊት ሕክምና ሆስፒታል በአገሪቷ የበላይ አመራር በአሚሩ የሚመራ ትልቅ ሆስፒታል ይገነባል። እሱንም ወደ መጨረስ ደርሰናል። ትልቅ አብረን እየሰራን ነገር ነው። ከዛ ውጭም ደግሞ የእኛ ጤና ሚኒስቴርና የእነሱ public health ሚኒስቴር የሚባለው አንድ ላይ በተለያዩ በሰው ሀብት ልማት ላይ፣ በ innovation ላይ፣ በ research ላይ አብረን ተፈራርመን የመጨረሻ ደረጃ ላይ ደረስን አለ በሚኒስትራችን። እሱም በጣም ትልቅ ድጋፍና ትልቅ ገንዘብ የምናገኝበት ነው። ከዛ ውጭ እንግዲህ ዛሬ የተደረገልን ድጋፍ በጣም እውነቱን ለመናገር በጣም ነው የምናመሰግናቸው።
በኢትዮጵያ የኳታር አምባሳደር ሐሚድ መሐመድ አልዶሳሪ በበኩላቸው የሀገራቸው መንግስት ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል።
Support from our state of Qatar
ኮሮና ቫይረስን ለመከላከል ከሀገራችን ኳታር ለአጋራችን ኢትዮጵያ ድጋፍ በማድረጋችን ደስታ ይሰማናል።
to support our friend in Republic of Ethiopia with
ቁሳቁሶቹ በርካታና ዋጋቸውም ውድ ነው። በቀጣይም ሀገሬ መሰል ድጋፎችን ማድረጓን ትቀጥላለች።
regard of the high prices of the corona.
ኢትዮጵያ እስካሁን ከተለያዩ የዓለም ሀገራትና ኩባንያዎች ለኮቪድ-19 መከላከያ የሚያገለግሉ የተለያዩ ቁሳቁሶችንም ድጋፍ እየተደረገላት ይገኛል።